አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ አባል ይህን ቃለ መጠይቅ ለመስጠት ፈቃደኛ በመሆኖት እጅግ አመሰግናለሁ። ወደ ዋናው ጥያቄ ከመግባቴ በፊት በረሃ አካባቢ ያሉ አይመስሉም። ብዙም ጉስቁልና አይታይበትም። ምንድን ነው ነገሩ?
በረሃ ነው ያለሁት፣ በረሃም አይደለሁም። ያው ህዝብ መሀል ስትሆን እንክብካቤም ብዙ ነው። ሰው በረሃ የሚባለው ወይ የተሳደድክ ብቻ የምትኖር ከሆነ ወይ ጠላት እንደሚለው ሁልጊዜም ተደብቀ ወይ ሽሽት ላይ ሆንክ እንደሆነ ምናልባት እንደዚህ አይነት ጉስቁልና ሊገጥም ይችላል። እንደዛም ሆኖ አሁን እኛ ያለንበት ሁኔታ ያው ከህዝብ ጋር ሆነ በህዝብ መሀል ሆነ ይነስም ይብዛም ህዝብ የሚሰጥህን እየተካፈልክ የህዝብ እንክብካቤ ባልተለየበት ሁኔታ ነው የምኖረው። ስለዚህ በተለየ መልኩ አለመጎሳቆሌ ብዙ ሊገርም አይገባም ማለት ነው። ግን እንዳልኩት ግን በህዝብ መሀል ሆነም ቢሆን ከአሁን በፊት ከነበረ ኑሮ አንጻር መጎሳቆል የሚቀር አይደለም። ሰው ይነስም ይብዛም የጉስቁልና ምልክቶቹ የከፉ ባይሆንም የለም ማለት አይቻልም።
Okay፣ አመሰግናለሁ። ወደ ዋናው ጥያቄ ልጀምርና የትግራይ መንግስት ህዳር ወር አካባቢ ጀምሮ ጠላትን በሚያመቸው ጊዜና ቦታ ለማጥቃት የሚያስችለው የጦርነት ስልት መቀየሱ የሚታወስ ነው። ይህ የተነደፈው ስልት በተጨባጭ የወገን ሰራዊት የበላይነት ለማረጋገጥ ጠላትን በማዳከም በተጨባጭ ያስገኘው ስኬት ምንድን ነው?
በዋናነት ያው መጀመሪያ እንደ መገመት እንደሚቻለው ትግራይ ከብዙ ወገን በተደራጀ መልኩ የተቃጣባትን ወረራ ለመቀልበስ የሚያስችል አቅም የፈቀደ ዝግጅት ለማድረግ ተሞክሮ ነበረ። በዋናነት የፖሊስ ኃይላችን ልዩ ፖሊስ የሚባለው በቁጥር እጅግ በጣም አነስተኛ የነበረ ኃይል ይዘን የኤርትራን ሙሉ ሰራዊት፣ የአብይ አህመድ የኢትዮጵያ መከላከያ ሰራዊት በመባል የሚታወቀውን ሰራዊት ሙሉ አቅም፣ የአማራ ልዩ ኃይልና ሚሊሻ ሙሉ አቅም፣ ከሌሎች ክልሎች ለዚህ ዓላማ የተሰባሰቡ የልዩ ኃይል አሃዶች በከፊል፣ in fact በደቡብ ትግራይ በኩል የሶማሊያ መንግስት የሞቃዲሾ ያለው የፋርማጆ መንግስት ሰልጣኞችም ጭምር ተሳትፏል። እዛ በተጨማሪ የዩናይትድ አረብ ኤምሬትስ የቴክኖሎጂ ጦር መሳሪያዎች ለዚህ ጦርነት ውለዋል። ስለዚህ ካረግነው ዝግጅት አንጻር የነበረው የጠላቶች ርብርብ በጣም ከፍተኛ ነበረ። እንደዛም ሆኖ ልዩ ኃይሉ ከሚሊሻ ከህዝቡ ጋር በመተባበር በአስር ሺዎች የሚቆጠሩ የጠላት ወታደሮችን ለመግደል ከጥቅም ውጭ ለማድረግ የሚያስችለውን ስራ ሰርቷል። ይህን ስራ ሰርተን ብቻ የትግራይን ህልውና እናስጠብቃለን የሚል እምነት አልነበረም። እንደተባለው የጠላቶቻችን ዋና ትኩረት ህዝባችንን መጨረስ ነው የነበረው። ከተሞቻችንን ማውደም ነው የነበረው። ትግራይ እንደ ትግራይ ወደ ድንጋይ ዘመን መመለስ ነው የነበረው። So ተገኘ ተብሎ መግደል ስለቻልን ብቻ እየተጋፈጥን መቀጠሉ አዋጪ ሆኖ አልተገኘም። ስለዚህ የትግል ስልት ለውጥ ማድረግ ተገቢ ነው የነበረው። So ያን ካደረግን በኋላ የተደረገው ነገር ምንድነው? ከጠላት አሰፋፈር፣ ከጠላት አጠቃላይ ቁመና ጋር የሚመጣጠን ዝግጅት ማድረግ መቻል አለብን። በርካታ ወጣት መሰልጠን መቻል አለበት። ስልጠናውን ለማጠናቀቅ በሚወስደው ጊዜ ውስጥ ደግሞ ኃይላችን፣ በየቦታው ያለው ኃይላችን፣ የታጠቀ ኃይላችን ጠላትን ባመቸው ጊዜ ለመምታት የሚያስችለው ይነስም ይብዛም ከመደበኛ የውጊያ ስልት ለየት ያለ እንቅስቃሴ ማድረግ ነበረበት። እዚህ እንቅስቃሴ ጠላትን በሂደት የማዳከሙ ስራም እየቀጠልንበት በወሳኝ መልኩ strategic የሆነ ጸረ ማጥቃት አድርገን ትግራይን ሙሉ በሙሉ ነጻ ለማውጣትና ጠላቶቻችን በድጋሚ ትግራይን የማይደፍርበት ሁኔታ ለመፍጠር የሚያስችል ስራ ለመስራት የሚያስችለውን ዝግጅት ደግሞ ማጠናቀቅ የሚያስችል ጊዜም ይገዛልና በዚህ አጋጣሚ ዝግጅቱ ቀጥሏል። ኃይላችን በየጊዜው ቁጥሩም እየጨመረ ግን ደግሞ ጠላትን በመረጠው ጊዜና ቦታ በተለየ ስልት ማጥቃት የሚያስችለውን ስራ እየሰራ መጥቷል። በሂደት ግን ጠላት ሕግ ማስከበር ብሎ የጀመረው ግን በ10 ሺዎች፣ ምናልባት በእኔ ግምት ከ100,000 በላይ ሰዎች የጠላት ወታደሮች የተገደሉበት ጦርነት መሪዎችን ካልያዝኩ በስተቀር ማጠናቀቅ አልችልም የሚል ውሳኔ ላይ ስለተደረሰ የኛ እንቅስቃሴ የታየበት የሚባለው አካባቢ፣ መሪዎች ታዩ የሚባሉበት አካባቢ የተጠናከረ የከበባ ስራ የመስራት፣ ሶ በዋናነት እንደዚህ አይነት ከበባዎች ሲፈጸሙ እነዚህን ከበባዎች ለማምከን የሚያስችል ስራ ስንሰራ ቆይተናል። ግን እግረ መንገዱ ስልጠናዎችንም እያደረግን ኃይላችን በሂደት የሚጠናከርበትን ስራ ሲሰራ ቆይተናል። ከበባዎችን በምንጥስበት ወቅት ከበባ ዝም ብለህ አትጥስም። የጠላትን ኃይል በሺዎች እያራገፍክ ነው። በተለይ የኢትዮጵያ መከላከያ ሰራዊት የሚባለው በወሳኝ መልኩ ከጥቅም ውጭ ያወጣ ነው ስለሆነ ካሉት 14 ክፍለ ጦሮች፣ 14 እግረኛ፣ ስድስት ሜካናይዝድ ክፍለ ጦሮች፣ ሁለተኛ ሜካናይዝድ፣ አራተኛ ሜካናይዝድ፣ አምስተኛ ሜካናይዝድ፣ ስድስተኛ፣ ሰባተኛ፣ ስምንተኛ የሚባሉ ሜካናይዝድ ስድስት ክፍለ ጦሮች ሙሉ አቅማቸውን ማለት ይቻላል በተወሰነ ደረጃ ካልሆነ በስተቀር፣ ከተወሰነ ሃርድዌሮቻቸው በስተቀር ሙሉ አቅም ማዳከም፣ ከጥቅም ውጭ ማድረግ የቻልንበት ሁኔታ ፈጥሯል። ሻዕቢያ 32 ክፍለ ጦሮች በቀጥታ ያሳተፋቸው ናቸው ጦርነት ውስጥ። ከነዚህ ክፍለ ጦሮች ውስጥ ብዙዎቹ ሊባል በሚችል ደረጃ ከጥቅም ውጭ ማውጣት የቻልንበት ሁኔታ ተፈጥሯል። እንደዛም ሆኖ አብይ አህመድ ለወጣቶች ሕይወት ፍጹም ደንታ ስለሌለው ከተለያዩ አካባቢዎች፣ በተለይ ከአማራ ክልልና ከደቡብ ኢትዮጵያ በብዛት ህጻናት ልጆችን እየመለመለ ያው በወሳኝ መልኩ የደመሰስናቸውን ክፍለ ጦሮች 30 አሁን የደረስንበት ደረጃ ጠላት ማዳከም ብቻ አይደለም፣ ከበባ የሚባሉት ነገሮች ጠላት ማድረግ የማይችልበት ደረጃ ላይ። በነገራችን ላይ የኢትዮጵያ መከላከያ ሰራዊት የሚባለው ያው ስከለተኑ 32ኛ ክፍለ ጦር የሚባለው ዝም ብለህ ቁጥር ስለሆነ 32ኛ ክፍለ ጦር ታስቀምጣለህ። እሱ 32ኛ ክፍለ ጦር ውስጥ የነበረውን ኃይል በወሳኝ መልኩ ገለኸውም፣ አቁስለኸውም፣ በትንኸውም፣ ማርከኸውም ቢሆን ያው እየተገፈፈ የሚመጣ ወጣት እስካለ ድረስ 32ኛ ክፍለ ጦር የሚባል የሆነ ጎስት ጦር መኖሩ አይቀርም። እሱን የመምታቱ ስራ የሚቀጥል ነው የሚሆነው። ምክንያቱም ሻዕቢያ በዋናነት በኢትዮጵያውያን ስጋና ደም ላይ ተመስርቶ ነው አጀንዳውን ማስፈጸም የሚፈልገው። ግን ሻዕቢያም አልቀረለትም። ያው እለቅማለሁ ይላል። አሁን ሻዕቢያ ማሳደድ ሳይሆን መሳደድ የጀመረበት ሁኔታ ነው የተፈጠረው። ጥሩ ተወርዋሪ የሚላቸው፣ ልዩ የሚላቸው ክፍለ ጦሮቹን በሚገባ እየመተናቸው መጥተናል። አሁን ሻዕቢያም ቢሆን ያው ካፈርኩ አይመልሰኝ ሆኖ የህልውና ጉዳይ ሆኖበት አሁን በዚህ ደረጃ ጭራውን ሸጉቦም የሚያመልጥበት ቀዳዳ እየፈለገ እንደሆነ ይገባናል። ለእኛ የሻዕቢያ መውጣት ያለመውጣት፣ የአብይ ሰራዊት የመውጣት ያለመውጣት ጉዳይ ሳይሆን የትግራይን ህልውና፣ የትግራይን ህዝብ ህልውና በተሟላ መልኩ ለማረጋገጥ የሚያስችሉ ስራዎች መስራት ስላለብን አሁንም ቢሆን ሰራዊታችንን የማጠናከር እንቅስቃሴዎቻችን የሚቀጥሉ ይሆናሉ። በእነሱ መዳከም ላይ የሚመሰረት አይደለም። ካሁን በኋላ የሚኖረን እንቅስቃሴ በዋናነት ዘላቂ የሆነ ሰላም ለማረጋገጥ፣ ህዝባችን ካስገድዶ መድፈር፣ ከጅምላ ጭፍጨፋ የሚድንበትን ሁኔታ በዘላቂነት መፍጠር ስላለብን ያንን ማረጋገጥ የሚያስችል ስራ መስራት እንቀጥልበታለን። እንዳልኩት እያደረግነው የመጣነው ዝግጅት አሁንም በተግባር ለውጥ ያየንበት፣ ጠላትን ማዳከም ብቻ ሳይሆን በራሳችን ጊዜና ወቅት ኢኒሼቲቭ የምንወስድበት፣ እዛ ላይ ተመስርተን ጠላትን በፈለግነው ቦታ፣ ክልል፣ ኢንተርናሽናል ድንበር ወዘተ ወዘተ የሚባል ነገር ሳይገድበን የትም ሄደን ማጥቃት የሚያስችለን አቅም መፍጠር ላይ ሰፊ ውጤት ማስመዝገብ ችለናል። በዛ ላይ ተመስርተን ያደረግናቸው እንቅስቃሴዎች አሉ። እስካሁን መልካም ውጤት የተገኘባቸው፣ እነሱን አጠናክረን የምንቀጥል ይሆናል። ሶ ካሁን በኋላ ጠላቶቻችን አሉበት የሚባል ቦታ ሁሉ ማጥቃቱን የምንቀጥል ይሆናል። ዝግጅቶቻችን በተሟላ መልኩ ስናጠናቀቅ ደግሞ ትግራይ ሙሉ በሙሉ ነፃ ማውጣት ብቻ ሳይሆን ጠላቶቻችን ድጋሚ ይህንን ህዝብ ማሰቃየት የማይችሉበትን ሁኔታ በዘላቂነት ለመፍጠር የሚያስችል አስተማማኝ ስራ እንሰራለን።
ወጣታችን በ10 ሺዎች አሁንም ወደ ስልጠና ቦታዎች እየገባ ነው። ህዝባችን ንብረቱን ልጆቹን ሳይሰስት ለዚህ ጦርነት እያዋለ ነው። ቤት ውስጥ በጠላት ከመታረድ ተዋግቶ በክብር መሞትን የሚመርጥ ህዝብ ነው ያለን። ስለዚህ ይሄ ተጠናክሮ የሚቀጥል ነው የሚሆነው። የምናደርጋቸው ዝግጅቶች የህዝባችንን ፍላጎት በሚያሳካ፣ የህዝባችንን ዘላቂ ሰላም በሚያረጋግጥ መልኩ እንደሚሳኩ ምንም የሚያጠራጥር ነገር የለውም። ይሄ ነው ማለት የምችለው። እኔ እንግዲህ ትግራይ ሰራዊት ያደረጋቸው ሁሉም ውጊያዎች ላይ አልነበርኩም። በዋናነት እኔ የተሳተፍኩባቸው፣ እኔ ቢያንስ በአካል የነበርኩባቸው ውጊያዎች ለመጥቀስ ያክል ቢያንስ ሁለቱን መጥቀስ እፈልጋለሁ። ሁለት ማለት የፈለኩበት ምክንያት ያው አንደኛው ዝግጅት ተደርጎ በአዲስ መልክ ሰራዊቱን የማጠናከር፣ በክፍለ ጦሮች የማደራጀት ስራ ተሰርቶ እኔ የነበርኩበት ግንባር ለየት ያለ እንቅስቃሴ ማድረግ የጀመረበት ወቅት ማለት ነው። ከዛ በፊት በተለይ በማዕከላዊ ዞን ዳጋ አልባ አካባቢ፣ እዛ አካባቢ ያሉ አካባቢዎች ላይ የጠላትን መምታት serious፣ ተንቤን አካባቢ በርካታ ስራዎች ሲሰሩ ቆይተዋል። ሌሎች ግንባሮችም እንደዚሁ በአዲያቦ አካባቢ፣ ዳባጉና አካባቢ፣ ዛና አካባቢ በርካታ ስራዎች ሲሰሩ ቆይተዋል። እኔ አሁን እንዳልኩት በነበርኩበት ግንባር የካቲት የመጀመሪያ ወር አካባቢ፣ ጥር አካባቢ በርካታ ስራዎች ተሰርተዋል። ግን እነዚህ ስራዎች በመጠናቸው አነስተኛ ሊባሉ የሚችሉ ናቸው። አንድ ብርጌድ መደምሰስ፣ ሁለት ብርጌድ መበታተን፣ እንደዚህ አይነት ነገሮች ናቸው የነበሩት። ኋላ ግን የአብይ በርካታ ክፍለ ጦሮችና የሻዕቢያ በርካታ ክፍለ ጦሮች ከበባ ማድረግ የጀመሩበት ወቅት ስለነበረ ያን ከበባ ለመስበር የተደረገ እንቅስቃሴ፣ በተለይ በአድዋ አካባቢ ማዕከል ሰግሊ የሚባል አካባቢ የተደረገ ውጊያ፣ ለ2 ቀን 3 ቀን የተደረገ ውጊያ ለራሳቸው ለሻዕቢያ ወታደሮችም በጣም አስደንጋጭ የሆነ ነገር የፈጠረ ውጊያ ነበረ። እኔ አሁን ሳስበው አንዳንዴ የሚሉትን ሳያምኑበት አይቀሩም። ይሄ ጨርሰናቸዋል፣ በትነናቸዋል የሚለውን ነገር አብይ እንደማያምንበት አውቃለሁ። ሰው ለማሳመን ነው የሚንቀሳቀሰው። ግን ሻዕቢያዎቹ በተወሰነ ደረጃ አምነውበት የነበረ ነው የሚመስለው። እና ጦርነቱ ሲጀምር ያን ያክል intensity አልነበረውም። ከዛ የተጋጋለ ሲመጣ፣ ክፍለ ጦር ሲጨምሩ፣ የተጋጋለ ሲመጣ፣ ከዚህ አቅጣጫ ከባድ መሳሪያ ሲጨምሩ፣ ሶስት ቀን completely routed ነው የሆኑት። So ሌላ ተጨማሪ ኃይል አምጥተው እና እዛ ውስጥ ዝም ብሎ የምናስከብረው መሬት የለም። እዛ ውስጥ መሬት የትም አይወስዱብንም። So እዛ ውስጥ አንዱ የጦር አዛዥ ሲናገር የሰማሁትን ነው። አንድ የባታሊዮን አዛዥ ይህን ኮረብታ ይዣለሁ ይለዋል። ኮረብታ ይዣለሁ ይለዋል። በል ኮረብታ የትም ጠቅልለው አይወስዱትም። ጠላትን መግደል፣ ጠላትን ማዳከም ነው ስራ፣ እሱ ላይ ትኩረት አድርግ ይለዋል። ያ ዋናው ትኩረትም እሱ ነው የነበረው። So በሺዎች የሚቆጠሩ ሰዎች በደንብ፣ እኔ ሰዎች ሲሞቱ ጠላትም ቢሆን የሚያረካኝ አይመስለኝም ነበር። በእንደዚህ አይነት ሁኔታ ህፃናትን በመግደል፣ ትምህርት ቤት በማፍረስ፣ እናቶችን፣ ቀሳውስትን በማረድ፣ በመድፈር ላይ የተሰማራን ቀጣፊ በዛ ደረጃ መግደል መቻል ሳይ እኔ በበኩሌ ደስተኛ ነበርኩ። ምናልባት በእኔ ህይወት ልምድ ጦርነት በቅርበት በሚለው ደረጃ አይቻለሁ። በዛ ደረጃ ተሳትፌ አላውቅም፣ ግን ቢያንስ አካባቢ ጦርነት ሲደረግ አውቃለሁ። ግን በዛ ደረጃ ጠላት በዛ ደረጃ ሲዋረድ ማየት አስደሳች ነበር። So ከዛ አካባቢ ለቀን ሌላ ቦታ፣ ያው ጦርነቱን ሌላ ቦታ መውሰድ አለብን እንጂ ጠላት ኃይል በጨመረ ቁጥር እስከ መጨረሻው ልጋፈጥ የምትችልበት ምክንያት የለም። እና በደንብ ተቀጥቅጦ ከወጣም በኋላም 3 ቀን አሉ በሚል ሲዋጋ ነው። So እንደዚህ አይነት ነገር አይ 3 ቀን በኋላ ሌላ ቦታ መርጠን ወጋ ነው። በሚገባ ተቀጠቀጠ። ሌላ ሁለተኛ ህይወት እዚህ ከባለሁ ብሎ ሁሉም ኃይል ነው ያሰባሰበው ሻዕቢያ። ሁሉንም ኃይል፣ የቀረ የሚበተን የሚፈርስ አለ የአብይ አህመድ ኃይል፣ ያው አብይ አህመድ በግድ ገፎ ያመጣው ኃይል ነው። እና እዚህ ኢትዮጵያ እንዳልኩ ትግራይ ውስጥ በነገራችን ላይ ሁሉም የእዝ አዛዦች፣ አራት እዝ ነው አምስት እዝ ነው ያለው፣ ሁሉም ትግራይ ውስጥ ተዋግተዋል። ምክንያቱም ሁሉም እዝ ነው ያለው እና ሁሉም እና መጨረሻ አልተዋጋም የተባለ አንድ የእዝ አዛዥ እድሉን እንዲሞክር ተልኮ ነው በደቡብ ትግራይ በተለይ ኮረም አቡሻራ አካባቢ፣ አይማዶ አካባቢ ውጊያ ነበረ፣ ነቅሰጋ አካባቢ ውጊያ ነበረ። እዛ በደንብ ጠላት ተቀጥቅጧል። ሶ በደንብ ከመታነው በኋላ ጠላትን ወደ ሌላ ቦታ መውሰድ አስፈላጊ ሆኖ ስላመኑበት ወታደራዊ መሪዎቻችን እንቅስቃሴውን ወደ በአማራ ክልል ዋግ አካባቢ ወደዛ ነው የወሰድነው። ህዝቡም የራሳችን ህዝብ ነው፣ የዋግ ህዝብ። ስለዚህ ጠላት እንደፈለገ የሚጨፍርበት አካባቢ መሆን የለበትም። እዛ አካባቢ ላይ የተመረጠበት ዋናው ምክንያት ሶስቱም ከዩናይትድ አረብ ኤሚሬትስ ድሮን በስተቀር ትግራይ ላይ ግፍ የፈጸሙት ሶስቱም ጠላቶች አንድ ላይ የተሰባሰቡበት አካባቢ ስለነበረ ነው። የአማራ ፋኖ ነኝ፣ ልዩ ኃይል ነኝ የሚል፣ በሽለላ በቀረርቶ ቁም ነገር እሰራለሁ የሚል ኃይል አለ። የብልጽግና ጀነራል ገሌ፣ ጀነራል ገሌ የሚባሉ የሚመሩት የተሰበሰበ በ10 ሺዎች የሚቆጠር ኃይል አለ። ሻዕቢያ አሉኝ የሚላቸው ክፍለ ጦሮች አሉ። ሶ ሶጻታ አካባቢ የአማራ ኃይል ብዙ ጊዜ የሚወስድ አልነበረም። በደንብ ተቀጥቅጦ በርካታ መሳሪያም አግኝተንበት ያው ትጥቅም ወስደን ከዛ የሚቀጥለው ዙር ይሄ ነገር በብልጽግና ኃይልም በአማራ ኃይልም መተማመን አይቻልም እያሉ ይፎክራሉ። የኤርትራ ሰራዊት አዛዥ ፕሮግራሙን የሚመራው አንድ ኢዮብ የሚባል ጀነራል አለ እና ሁሉ ነው የሚሰድበው። እነዚህ ሰዎች አምነህ ምንም ነገር ማድረግ አይቻልም ነው የሚለው። ሶ በራሱ ኃይል አሉኝ በሚላቸው ኃይሎች እንደገና ወርቀ ዲኖ የሚባል አለ፣ የኤርትራ ማን ነው የዋግ አንድ ክፍል፣ እዛ አካባቢ ትልቅ ከበባ አድርጌያለሁ። በእጅ ነው የሚይዛቸው ነው የሚለው። ሁሉንም ያው ሁላችንንም በእጅ ይዛቸዋለሁ ነው የሚለው። በእጅ ለመያዝ ያው ጦርነት ውስጥ አለን። የሚዋጋው ሰራዊት በደንብ እየጠረገ ሻዕቢያ አንድ አጋጣሚ ብነግርህ እዛ ይፎክራሉ። በቃ በደንብ እየቀጠቀጠናቸው ነው ያሉ። ያው ሪፖርት ሲያደርጉ ይሄ የውሸት ሪፖርት ድሮ የመንግስት መስሪያ ቤቶች ውስጥ የተለመደ የውሸት ሪፖርት አለ። እዚህ የኤርትራ ወታደሮችም ላይ በስፋት ነው ያለው። የገደል
ቅድም እንደገለጹት ብዙም የውጭ ወታደራዊ ተንታኞች የኤርትራ ሰራዊት ከትግራይ ለቆ ከወጣ የብልጽግና ሰራዊት የትግራይን ሰራዊት የመቋቋም አቅም የለውም፣ እንደሌለ ያስቀምጣሉ። የት ይጋሩታል ማለት ነው?
ምንም ተጠራጥሬ አላውቅም። እነሱም ያውቃሉ። ምንም አሁን የብልጽግና ሰራዊት in the first place የሚባል መኖሩ ራሱ አጠራጣሪ ነው። ማለት እነዛ ክፍለ ጦሮች እንዳልኩ 14ቱም ክፍለ ጦሮች አሉ እዚህ፣ እግረኛ ክፍለ ጦሮች፣ ስድስቱ ሜካናይዝድ ክፍለ ጦሮች አሉ እዚህ። ሶ ከነዚህ ውስጥ ስድስተኛ ሜካናይዝድ የሚባል አፋር አካባቢ ነበረ፣ ሁለተኛ ሜካናይዝድ ሶማሊያ አካባቢ ነበረ፣ አዲስ አበባ ዙሪያ ነበረ። ሁሉም ግን እዚህ አሉ። አሁን አራተኛ፣ አምስተኛ፣ ሰባተኛ፣ ስምንተኛ እነዚህ አብዛኛውን ታንካቸውን ለምሳሌ አንድ ሰው ብነግርህ፣ አንድ ሰው፣ አንድ ልጅ ጸረ ታንክ የሚሰራ ልጅ ምናልባት ጠይቀው ይሆናል፣ አግኝተው ይሆናል። 23 ታንኮች አቃጥሏል አንድ ሰው ማለት ነው። ሶ የአብይ መካናይዝድ አቅም አሁን መግዛት ይፈልግ ይሆናል፣ ውጭ ምንዛሪ ካለው ሁሉ ከመግዛት ወደ ኋላ አይልም። ለኔ የሜካናይዝድ ኃይል የሚባለው መድፎች በየቦታው ሰው ይበረግግ ይሆናል በሚል ሲቪሊያንስ ላይ የሚዘንብ ጥይት የሚተኩሱ መድፎች አሉት። ጉዳት አያደርሱም ማለት አይደለም፣ ጉዳት እያደረሱ ነው። ሰራዊትም ላይ ጉዳት ሊያደርሱ ይችላሉ። ግን አሁን ስታየው በሜካናይዝድ ኃይል ባለፈው ራያ አካባቢ አንድም ውጊያ አልተደረገም። አንድም ውጊያ አልተደረገም ራያ። የኛ ስልጠና የምታስተባበር አንዲት ኃይል፣ ኃይል ስልህ 80 ሰው ምናምን አካባቢ ማለት ነው። እዛ አካባቢ ስትንቀሳቀስ የአማራ ልዩ ኃይል የሚባል ይጠብቀው ከነበረው ቦታ ነቅሎ ወደ ወልዲያው ወደ ምናምን ሽሽት የጀመረው። ሶ እነ ባጫ ወጥተው ማባጨት የጀመሩት አይ አይዟችሁ መድፍ ልከን አረጋግተናል ነው የሚሉት። ውጊያ አልነበረም፣ እዛ ውስጥ ውጊያ አልነበረም። ግን 3 ቀን በአውሮፕላን በሄሊኮፕተር ተራራ ስትቀጠቅጥ የሲቪሊያን መንደር ስታስደነብር ነው ትውላለህ። ስለዚህ ይሄኔ ማድረግ አቅም የላቸውም አይደለም፣ ማለት እየተኮሱ ይውላሉ። ገጥሞ የማሸነፍ ነገር ግን የላቸውም። ከሻዕቢያ ኢንቮልቭመንት ውጪ ካለ ራሱ የብልጽግና ሰራዊት የሚባል ካለ ሰከንድ አይቆይም ነው። That much I can assure። ጥያቄው ግን ሻዕቢያም ቢሆን አያድነውም ነው። የሻዕቢያም ሰራዊት የሚባለው እኮ እዚህ ግባ የሚባል የመዋጋት ብቃት ስላለው አይደለም። አብዛኛው እኛ የገጠሙን ጠላቶች የገመትንበት አይን፣ የመጡበት ኢንተንሲቲ፣ እውነት ለመናገር እኔ ሻዕቢያ በሙሉ አቅም ይመጣል የሚል ግምት ነበረኝ። በሙሉ አቅም ግን ኤርትራን ባዶ አድርጎ ይመጣል የሚል ግን ግምት አልነበረኝም።
ኢትዮጵያ በሙሉ 14 ክፍለ 14 ሁሉም ክፍለ ጦሮች ከሁሉም ኢትዮጵያ አምጥቶ 20 ምናምን ክፍለ ጦሮች ናቸው ያሉት፣ ጠቅላላ በሙሉ እዚህ ያሰማራቸዋል የሚል እኔም ግምት አልነበረኝም። ኦኬ ይሁን። ከዛ በተረፈ ከራሳችን የዝግጅት ማነስ፣ ከራሳችን ችግር ወዘተ ወዘተ የታዩ ድክመቶች አሉ። በዛ ምክንያት የተፈጠረ ነገር አለ። እሱን በደንብ የምናወራርደው ነው የሚሆነው። በራሳችን ግምገማ ያየናቸው ነገሮች አሉ። ከዚህ ውጭ ሻዕቢያ እንዳልኩ የኢትዮጵያን ስጋ እና ደም ተጠቅሞ ንብረት ሲዘርፍ ቆይቷል። ጀነራሎች እየገለፈጡ እሱ አጠገብ ድሮ አከብራቸው የነበሩ ጀነራሎች ተራ ተላላኪዎች ሆነው ይወጡ የሚያላግጡትም ብቻ አይደለም፣ እስካሁን ወጥተው ያልተናገሩ ጀነራሎች አሉ። አንድ ግንባር ላይ ውጊያ ረመዳን የሚባል አንድ ሰው ጌታቸው ጉዲናን ሲያዘው ትሰማለህ። ረመዳን 100 ዓመት ይሁን አላውቅም፣ ትልቅ ሰውዬ ነው፣ ምንም የሚያውቀው ነገር የለውም። አዎ ይሄን አድርግ ሲለው ጌታቸው ጉዲና የማይችል እንደሆነ ያውቃል፣ ግን የሚያቀርበው ምክንያት ለራሴ ያስቀኛል። ማለት እሱ በማያምንበትን ምክንያት ነው የሚያቀርበው። እነ በላይ ስዩም በማይመለከታቸው ጉዳይ ሊያዙ ሲሞክሩ ርዕስ ምራህ የሚባል ጀነራል ነበረ። በአማርኛ ጥጃ ራስ ማለት ነው። አንስቼው አውቃለሁ። አቁም ሲለው ማለት ትሰማለህ፣ ታፍራለህ። አቁም በማዕረግ ከሆነ ያኛው ብርጋዴር ጀነራል ነው፣ ይሄኛው ሜጀር ጀነራል ነው። ሌተና ጀነራል የሚባልን ሰው የኛን ሰው ብርጋዴር ጀነራል ኮሎኔል የኤርትራ ሲያዘው ታያለህ። ግን ስጋውን የሚያቀርበው የኛ የኢትዮጵያ ጀነራል ነው። እና እንደዚህ አይነት አዋራጅ ጦርነት ነው የነበረው። በነገራችን ላይ ትግራይ ላይ የተደረሰው መከራ እጅግ በጣም የሚገርም መከራ ነው። እሱን ሂሳብ ጥፋት ከፈጸሙት ወገኖች እናወራርዳለን። እዚህ ላይ ምንም ጥርጣሬ መኖር የለበትም። ኢትዮጵያዊ ነኝ የሚል ማንኛውም ሰው ግን ያዋረደው ጦርነት መደረጉን ግን ለማወቅ ፍላጎቱ ያለው አይመስለኝም። ያዋረደው የኢትዮጵያ አራት ኮከብ ያደረጉ ሰዎች በተራ የሻዕቢያ ሻለቆች ወታደሩን የሚያቀርቡት የሚያስፈጁት ራሳቸው ናቸው። ይህንንም እያስፈጀ ጭምር ግን ዋናውን ውጤት አስመዝግቤያለሁ ብሎ መፎከር የሚፈልገው ሻዕቢያ ነው። ሰው ትምህርት ቤት ሲያዘርፉ የራሳቸው ቢነስም ይብዛም የራሱን እህቶች አስደፍሮ ከጠላት ጋር የሚሳለቅ፣ በራሱ በጀት የራሱን ትምህርት ቤት የሚያዘርፍ ሰራዊት ማጥፋት ቅዱስ ተግባር ነው የሚል እምነት አለኝ። ይሄ ሰራዊት እስከ መጨረሻው መጥፋት መቻል አለበት። ምንም ያ ማለት እያንዳንዱን ወታደር መግደል አለብህ ማለት አይደለም። ምስኪን ነው። እኔ ያየኋቸው ሴቶች አልተነገራቸውም ምን ውጊያ ላይ እንደሚሄዱ ሳይነገራቸው ሴቶች የ18 ዓመት የ17 ዓመት ሴቶች ሙሉ ሎድ የተኮሱት ጥይት የለም። 2 ቀን ውጊያ የተኮሱት ጥይት የለም። አስከሬናቸውን ታገኛለህ። እንደዚህ አይነትን ግፍ የፈጸመ ተራ ዱርዬ ቤተ መንግስቱ አስቀምጦ ትግራይ ላይ የህግ የማስከበር ዘመቻ ተደረገ ብሎ የሚፏልል ምሁር ያለበት ሀገር ማፈር ያለበት፣ እኔ ህዝብ ማፈር አለበት አለ፣ ማፈር ካለበት ግን ማፈር አለበት። ልጆቼ የት ገቡ ብሎ መጠየቅ መቻል አለበት። ህግ ላስከብር እኔ ሞባይል ተነጠቅኩ፣ ሳንቲሜን ወሰዱብኝ የምትል ምርኮኛ መማር እንኳን ማታቅ፣ ምን orientation ይዛ እንደመጣች ማታቅ ነፍሰ ጡር ሴት አይመርጡም። ይህ የጤና ሙከራ እንኳን የለም፣ የጤና ምርመራ የለም። በዚህ ደረጃ ኢትዮጵያውያንን ለሞት ብቻ አይደለም እንደ ሀገር ያሸነፏቸውን ጀነራሎች፣ ከ20 ዓመት በፊት ያሸነፏቸውን ጀነራሎች፣ ያሸነፏቸውን ሻለቆች ትዕዛዝ የሚቀበሉ ጀነራሎች ያየንበት ጉድ ነው። ይሄ ሰራዊት መፍረስ ሲያንሰው ነው። እንዳልኩ ነው። ቁጥር ከየቦታው ገፎ አሟልቶ ለማሟላት ችሎ ይሆናል። በእኔ እምነት የኢትዮጵያ መከላከያ ሰራዊት የሚባለው በመጀመሪያው ወር ውጊያ ከ80% በላይ ከጥቅም ውጭ ወጥቷል። ስለዚህ ወሬ አለ። በነገራችን ላይ ሰሜን እዝ ሰሜን እዝ የሚባል ነገር አለ። ሰሜን እዝ አጥቅተዋል የሚል ተረት ተደጋጋሚ ስለተፈጠረ እውነት የሚመስለው ሰው አለ። ሰሜን እዝ ያጠቃነው ነገር የለም። አብይ አህመድ ሰሜን እዝ ተጠቃ ከተባለበት ከ3 ቀን 4 ቀን በፊት ሰራዊት ከመላ ኢትዮጵያ ወደ ትግራይ እያስገባ ነበር። ሁሉም የትግራይ አካባቢዎች ሰራዊት ማስገባት ጀምሮ ነበር። የሰሜን እዝ ክፍለ ጦሮች የትግራይን ልዩ ኃይል እንዲያጠቁ በተጠባዋቂነት ትእዛዝ ሰጥቷቸው ነበር። ከዚህ ውስጥ ይሄን ትእዛዝ የማይቀበሉ including ኋላ የከዱ አሉ፣ ግርማና ናስር የሚባሉ ቀጣፊዎች መጨረሻ ሀሳባቸውን የቀየሩ including እነሱ ተስማምተው ነበር እኛ ጋር ይሄንን አንቀበልም ብለው፣ ይሄንን አንቀበልም ብለው እዛ ውስጥ ማለት አይ የአብይን ዓላማ አስፈጽማለሁ የሚል በእርግጠኝነት አንድ ነው ሁለት ጀነራል እንደነበሩ እናውቃለን። ከዛ ውጭ ይሄ በራሱ በሰሜን እዝ ውስጥ የነበረ መከፋፈል የፈጠረው ግጭት ነው። በእኛ ላይ ጥቃት ሲፈጸም ራስን ለመከላከል የሚወሰድ እርምጃ መውሰድ ነበረብን። ይሄን ትክክለኛ እርምጃ ወስደናል። አሁን እየወጡ አሁን ጀግኖች የሚሏቸው ጀነራሎች አሉ፣ ማርከናቸው የነበሩ። እኛ ማረክን አላልንም። ለምሳሌ አሁን ወንድሜነህ የሚባል ልጅ አለ፣ ጀነራል፣ በቃ አምንበታለሁ የሰራችሁትን ስራ ይል ነበረ። ወንድማገኝ የሚባልም አለ። ወንድማን ነው አዳምነህ ነው መሰለኝ ወንድማገኝ ኑሩ ቢያንስ እግዚአብሔር ይስጠው እሱ ብዙም የሚያምንበትም አልነበረም ኑሩ። እነዚህ ሰዎች አሁን ወጥተው ጀግኖች ነን ምናምን የሚሉት በቃ ማረፊያ እንዲቆዩ ሆቴል ነው ያቆየናቸው። ሆቴል አቆየናቸው። ተዋጊ የሚባለው ምንም ነገር አልተነካም። መንደራቸው ማንም የነካቸው ሰው የለም። መኖሪያቸው ማንም የነካቸው ሰው የለም። ገባ ሶ ለደህንነታቸው ሲባል አንድ አካባቢ መሆን አለብን የሚል ጥያቄ ሲበዛ 15,000 የሚሆን ሰው አንድ አካባቢ አድርገን ነበር፣ including መኮንኖች። እንደሚባለው ጂራ መጨረሻ ላይ ከባድ ውጊያ የተደረገ የሚባለው አብይ ያሸነፍኩ ብሎ declare ያደረገበት ውጊያ ሲደረግ እነሱ መጨረስ የሚያቅተው ሰው አልነበረም። የምነግርህ አዳምነህ፣ ወንድማገኝ፣ ኑሩ ጀነራሎች ናቸው። እዛ ውስጥ ዱቄት ተሰጥቷቸው እንዳይርባቸው ነው። ሰራዊት ስንቅ በወጉ ያልያዘ ሰራዊት ለነሱ ዱቄት ሰጥቶ ነው። እነዚህን መጨረስ የሚያቅት ነገር ሆኖ አይደለም። 1300 መኮንኖች ነበሩ። እየሄዱ ግን አሁን የበቀል እርምጃ የሚወስዱት ትግራይ እናቶች የሚደፍሩት የትግራይ ወጣቶች የሚያርዱት እነዚህ ሰዎች ናቸው። ማነው አዳምነህ ጀግና ሆኖ የሚቀርብበት እኔ ያለውን እነግርሃለሁ። የወሰዳችሁት እርምጃ ትክክል ነው። ኋላ ቴሌቪዥን ማየት ጀምሮ አብይ መፎከር ሲያበዛ እንዴ ይሄ ነገር ተስፋ አለው እንዴ ብሎ ሀሳባቸውን መቀየር ጀመሩ። መጨረሻ ላይ ግርማ ምናምን የሚባሉት መጨረሻ ላይ ሀሳባቸውን የቀየሩት ግርማ ናስር አሁን እዚህ ያቀራራል እዚህ ሰፈር እሱም ድርሻውን ያገኛል። የቀሩት አንድ ሁለት መድፎች የትም እንደማያድኑት ባሳምሬ እነግርሃለሁ። ኤርትራ መጨረሻ ላይ ሁኔታው ሲል አይ ወደ ኤርትራ ሄደው ከኤርትራ ጦር ጋር ተቀላቅለው ኋላ ተመልሰው መጡ። አሁን እዛ በእኛ እምነት ይሄ ጸረ ሕዝብ ሰራዊት የራሱን ወገኖች እያስደፈረ የራሱን ትምህርት ቤት እንዲቃጠል እያደረገ ከጠላት የጠላት ለዛውም በራስ በኢትዮጵያ በጀት ነው ይሄን የሚያደርግ ሰራዊት እስካሁን መቆየቱ ራሱ ያሳዝናል የሚል እምነት አለ። ያ ማለት እንዳልኩት እያንዳንዱ ዜጋ እያንዳንዱ ወታደር መገደል አለበት ማለት አይደለም። ማዳን በቻልነው ልክ እያዳንነው ነው። ማርከን ነው የምንለቀው። የትም መቀለብም አንችልም። ህዝባችን በበቂ ሁኔታ ተጎድቷል economically አሁን። ስለዚህ ስንማርክ እንለቀዋለን። እሱ ጋር አይደለም ጠባችን። የዚህ ስርዓት አገር በማዋረድ ይሄንን ወጣት አስፈጅተው ከሚያዟቸው ኮሎኔሎች የኤርትራ ኮሎኔሎች ጋር cheers የሚባባሉ ጀነራሎች ግን ያው መቀመቅ መውረድ መቻል አለባቸው። እሱ ያው የጊዜ ጉዳይ ነው የሚሆነው። ብዙ እንትን የሚል ጉዳይ አይመስለኝም።
እንደገለጹት መሬት ላይ ያለው ሀቅ ገልጸውታል። ይህ ሆኖ ሳለ ግን አብይም ሆነ የእሱ ምንዝር ባለስልጣኖች የተምታታ መግለጫዎች ሲሰጡ ይደመጣል። በዚህ ሳምንት እንኳ ጀነራል ባጫ እንዳለ የህወሓት ሰራዊት ተደምስሷል ብሎ መግለጫ ሰጠ። በነገታው ሄሊኮፕተር፣ የውጊያ ሄሊኮፕተር ሳይቀር ተመቶ መዓት ሰራዊትም ተደምስሷል። እንደዚህ አይነት የለየለት የሐሰት ፕሮፓጋንዳ በመጠቀም ህዝቡን ለማደናገር የሚያደርጉት ጥረት ምንድን ነው ዓላማው?
አንደኛ መሰረታዊ በሆነ መልኩ አብይ የአመራር ዘይቤው ፈረንጆች modus operandi የሚሉት አብይ የሚመራበት ዘይቤ ማደናገር ነው። አብይ ምንም አይነት substance የለውም። ከትምህርት ማስረጃው ጀምሮ በማደናገር ላይ የተመሰረተ ነው። ስለዚህ ጊዜ ወስደህ ሰከን ብለህ የት ነው የተማርከው ብለህ ብትጠይቀው የሚመልስልህ ነገር የለውም። ለምሳሌ ትምህርት ቤቶች የተዘጉ ለአብይ ደንታው አይደለም። ትምህርት ቤቶች ወደ ጦር ካምፕነት ተቀየሩ ለአብይ ደንታው አይደለም። ዝም ብለህ ከሰባተኛ ክፍል ድንገት PhD እንደደረስክ መደስኮር የሚያስችል ድፍረት ካለህ ትምህርት ቤቶች ቢዘጉም ችግር አይደለም። ሰው ማደናገር ዋና modus operandi ነው፣ የማስተዳደር ዘይቤው ነው። ትናንት ወዲያ የትግራይ ባለሀብቶችን ሰብስቦ አማራና ሻዕቢያ ተጋግዘው ጉድ ሰሩን እንጂ ዓላማችን ይሄን አልነበረም፣ ይሄ አልነበረም ይላል። ለነጮቹ ይነግሩናል። እኛ የአሜሪካን ሴኔተር ጠርቶ አማራና ሻዕቢያ ከአቅሜ በላይ ሆኑ፣ አላሰብኩትም ነበረ እንደዚህ ይላል። ትግራይ የወራሪ መፈንጫ ሆነች ይላል። አሁን እዚህ ውስጥ የእውነት የምናምን የሀቅ አድራሻው ይጠፋል፣ ግራ ነው የሚገባ። እንደ ማልቀስም ይቃጣዋል። እንደዚህ አይነት ችግር፣ እንደዚህ አይነት ነገር ይፈጠራል ብለን አልጠበቅንም ይላል። እዛው ደግሞ ትንሽ እዛው ቆይቶ ሰራዊታችን ጠንካራ ሰራዊት ነው ይላል። ሻዕቢያ የት አባቱ ምንም አቅም የላቸውም፣ አረጋውያን ናቸው ይላል። አሁን ይሄ ሁሉ ማደናገር የአብይ የመግዣ ዘይቤ ነው፣ የአስተዳደር ዘይቤው ነው። ከማደናገር ውጭ መኖር አይችልም። ሰው ሰከን ብሎ የሚያስብበት ሁኔታ ከተፈጠረ፣ ከሁከት ከግርግር ነፃ ሆኖ ካሰበ፣ ሌላው ይቅርና የትምህርት ማስረጃ ከየት መጣ ብሎ ይጠይቀዋል። አሁን እዚህ ላይ ትንሽ ከባድ ጥያቄዎች መጠየቅ ይጀምራሉ። እሱ አይደለም አብይ ርዕስ። እዚህ ጦርነት ውስጥ በሳምንት ጨርሳለሁ፣ በ72 ሰዓት ይዛለሁ፣ ይሄ ሁሉ እየየ አልሆነም። ኢትዮጵያ እንዲጠብቅ የተባለ ሰራዊት ህግ ታስከብራለህ ተብሎ ሚሳይሎች እየተኮሰ መንደሮች እያፈረሰ መጣ። ቅድም እንዳልኩ ነው፣ ከነበሩት ክፍለ ጦሮች ያልተነካ የሚባል ክፍለ ጦር አልነበረም። ሁሉም ተመተዋል። ሶ የትኛው በበለጠ 21ኛ ክፍለ ጦር ሙሉ በሙሉ ይደመሰሳል። 22ኛ ክፍለ ጦር በከፊል፣ እንደዛ ካልሆነ በስተቀር ሁሉም ክፍለ ጦሮች እዛ ጦርነት ውስጥ ተመተዋል። ሶ የመጀመሪያው አንድ ወር ከ6 ቀን ነው የሚባለው። ከዛ የአካሄድ ለውጥ ያደረግንበት ጊዜ ጀምሮ የሚያመጣቸው በሙሉ ይመታሉ። ሶ ርዕስ ብርሃኑ ጁላ፣ እኔ ብርሃኑ ጁላን አውቀዋለሁ እና ብዙ ጊዜ የሚያሳዝነኝ ለእንደዚህ አይነት ሰዎች የነበረ misplaced ክብር ነው በጣም የሚያሳስበኝ፣ የሚያስደነግጠኝ። ስንት ሰው ሸውዶ ኖረዋል፣ ስንት ሰው አምታተዋል። ጋንታ ነው ትንሹ ኃይል፣ ጋንታ የላቸውም ይላል ብርሃኑ ጁላ። ጋንታ ምን ማለት እንደሆነ አሳምረው ያውቃል ብርሃኑ ጁላ። እንዴት ያን መግለጫ በሚሰጥበት ሰዓት ሜካናይዝድ ብርጌድ ያን መግለጫ በሰጠበት ዕለት የ33ኛ ክፍለ ጦር አንድ ሜካናይዝድ ብርጌድ ሰዓታት ባልሞላ ጊዜ ውስጥ ተደምስሷል። ይሄን ያውቃል። ግን ኢትዮጵያን ሕዝብ ወጥቶ እንደዚህ ነው ይላል። ባጫ በቀደም ባጫ ፌዘኛ ነው። ባጫ አንደኛ ወታደርም አይደለም፣ እስክስተኛ ነው፣ ዳንኪረኛ ነው። በዚህ መሃል ልብስ አልብሶ አመጣው። አጫዋች ነው። ወጥቶ ምን አለ? አብዛኛው መንጫጫት ጀምሮ ነበር። የአማራ ኤሊት አስወረራችሁን፣ ወያኔ ገባ ምናምን ብሎ ነበረ። ያውን ኤና አሳምረው ያውቃል። ውጊያ እንዳልተደረገ ያውቃል። እሱም ትንሽ ጥንቃቄ ለማድረግ ሞክሮ ነበረ። ያደረገው ምንድነው? በቴክኖሎጂ ተጠቅመን በርቀት በመድፍ ምናምን ይላል። ዝርዝር ከጠየቀው ስንት ሰው ገደልክ ብትለው መልስ ስለማይመልስ ነው። አንደኛ ስምንት ግንባር የምትለዋ ጨዋታ የመጣችው አብይ ድንገት ስለመጣለት ነው። በስምንት ግንባር እንጂ ማለት ከዛ በላይ ግንባር እንደሚኖረን አምናለሁ። አለም ግን በዛን ሰዓት ውጊያ ይደረግ የነበረው አምስት ወይ አራት ግንባር አካባቢ ነው የነበረው። ሶ ስምንት ግንባር አለ። ስለዚህ ንጉሱ የተናገሩት ነገር መቀየር የለበትም። ስምንት አለ። ከዛ ውስጥ ማሰልጠኛዎቻቸውን አፍርሰን ይላል። ማሰልጠኛ ካለ ኦብቪየስሊ 30 ሰዎች ሊሆኑ አይችሉም። ቢያንስ አሰልጣኝ፣ መጋቢ የሚባል አለ። ወታደር ቤት ከሆነ ያክል ሚንስ ቤት አለ። ማሰልጠኛ ማዕከል ስለ የሚመግቡ ሴቶች ይኖራሉ፣ እንጨት የሚፈልጡ ወንዶች ይኖራሉ። በዛ በዛ ብለህ ማሰልጠኛ ማዕከሉ ቢያንስ በተወሰኑ መቶዎች ያስፈልጉታል። ከኢኮኖሚ አንጻርም ስምንት ቦታ ላይ ከምትበትነው ማሰልጠኛ ሶስት ቦታ ላይ እንኳን ብታደርገው ነው የሚያዋጣው። እሱ ስምንቱም ላይ እንደዚህ አድርጋለሁ ይላል። ይሄ ማንንም አያሳምንም፣ ወታደርንም አያሳምንም። ምክንያቱም ቢዚ እየሞቱ ያሉ እዚህ ወታደሮች አሉ። ያን በምንልበት ሰዓት ለምሳሌ የስድስተኛ ሜካናይዝድ ይመስለኛል አዛዥ አሁን እሱ ይህን አካባቢ ደምስሻለሁ በሚልበት ሰዓት ውሸት መንገድ ላይ የኛ ሰራዊት ኃይለኛ ድንገተኛ ጥቃት አድርጎ የሜካናይዝድ ክፍለ ጦር አዛዦችንም ጭምር ያሉበት ከፍተኛ ጥፋት ይሄን አይደለም የሚያነሳልህ። ሰው የሞተ ጓደኛው የሞተበት ሰውዬ ይሄን ስትለው ይቆስላል፣ ያዝናል። ማንም ሰው ማሳመን አይደለም። ሰው ማረጋጋት የሚፈልጉት ሰው አለ። ለማረጋጋት አፋቸውን በከፈቱ ቁጥር ግን የሚያስበረግጉት ደጋፊ ነው የሚበዛው። ለእኔ ለምንድን ነው ይሄን የሚሉት ብለህ ስትጠይቅ ከአብይ ባህሪ ነው የሚነሳው። አብይ ካላደናገረ ሀገር መምራት አይችልም። በነገራችን ላይ እኔ ስለማውቀው ሰው ነው እያወራ ያለሁት። ትምህርት ተምሮ የማያውቅ ሰውዬ PhD ያለኝ ብሎ ካመንከው ያመንክበት ምክንያት እሱን ለመጠየቅ የሚያስችል ጊዜ ስላላገኘ ነው። ስለ በየቀኑ ሁከት፣ ሌላ ሁከት እየፈጠረ፣ አሁን ለምሳሌ ብድር የሚወድ ጓደኛ ነበረኝ። ኃይለኛ ተበዳሪ ነው እና ሰው ሁሉ መንገድ ላይ ያስቆመዋል፣ አስቸገረው እና ተበድሮ ሳይክል ገዛ። ከየት አመጣው ስለው ተበድሬ ነው የገዛሁት። ተበድሮ አበዳሪዎቹን ለማምለጥ የሚጠቀምበት ሳይክልም በብድር ነው የገዛው።
መንገድ ላይ አበዳሪ በእግር የሚሄድ ሰው በሳይክል ከሆንክ እንትን አትለውም፣ አይቆምልህም። እና ሁልጊዜ ማለት ፈጠራው ያስገርመኝ ነበር። ግን ያ ልጅ አገር መሪ አይደለም። አብይ የዛ ልጅ nature ኖሮት ግን አገር መሪ ሆነ፣ እንዳለመታደል ሆኖ። By the way በትንሽ አጋጣሚ በስህተት ትልቅ ቦታ ላይ ደርሰው ትልቅ አደጋ የሚያደርሱ ትንንሽ ሰዎች ምሳሌ ከፈለክ አብይ አህመድ። ይሄ ሰውዬ መሪ ሆኖ አክብረውት ደግሞ በደንብ ስለሚያውቃቸው ነው። በደንብ ነው የሚያውቃቸው እነዚህን ቀጣፊዎች።
እዛ እያሉ ቅድም ነካ አድርገውት ነበርና ዶክተር አብይ የትግራይ ተወላጅ ባለሀብቶች በጠሩት ስብሰባ ላይ የኤርትራን ሰራዊት በኃይል ለማስወጣት ፍላጎት እንዳላቸው ገልጸው፣ ነገር ግን የትግራይ ሕዝብ ከጎኔ ስለማይሰለፍ ጉዳዩ ይከብደኛል የሚል እንትን ነበር። ይሄ ከተለመደው የሸፍጥ ባህሪያቸው ጋር የሚያያዝ ነው?
No, no, no። በነገራችን ላይ እውነት ለመናገር calculation ኑ የአብይ በእኔ እምነት የአብይ calculation ምንድን ነው የነበረው? ኢሳያስ እንዳውም አሁን ፋፍተዋል። በቀደም አየሁት በሚዲያ አይቼ ስለማላቅ እኔም ራሱ ኢሳያስ በቅርብ ጊዜ የሚሞት ይመስለኝ ነበረ። አሁን ጭራሽ ፋፍተዋል። ገብተዋል። አሁን አንዳንዴ ድሮ እንደ ቀልድ የምናወራው ነገር ነበር። አንድ በእድሜ ገፋ ያለች ሴት አግብቶ በደንብ መጦር የፈለገ አንድ ወጣት በደንብ ሲኳኩላት ሲቀባባት በደንብ ደምቃ ጭራሽ በመቅናት ጀመረ እና አረረ፣ አሮ ሞተ ብሎ አንድ ጓደኛ የሚያወራልኝ ነገር ነበረ። አሁን አብይ calculation ኑን አሳምሬ አውቃለሁ፣ ይነግረን ስለነበረ ማለት ነው። ስብሰባ ላይ ያ 70 ምናምን ዓመቱ ነው ኢሳያስ፣ በዛ ላይ ብዙ በሽታ አለበት፣ ባዮሎጂ ይወስደዋል የሚል እምነት ነበር። ስለዚህ ፋርማጆ የሚባል አንድ ከቪላ ሶማሊያ ውጭ አስተዳድሮ የማያውቅ ሰውዬ ኢሳያስ ambition አለው፣ Horn of Africa ወዘተ ወዘተ፣ ፌዴሬሽን ኮንፌዴሬሽን አጭበርብሮ እሱም ትልቅ መሪ መሆኑ ይፈልጋል። ምክንያቱም ኤርትራ ታንሷለች። ኢሳያስ ከነ አሜሪካ ጋር ሲነጻጸር ራሱ የኢሳያስ ambition ከፍ ያለ ነው። ከአሜሪካ ጋር ሁሉ አይነጻጸርም። እና ይሄን ሰውዬ በ ambition ኑ መጥቼ ይሄ ብዬ አንተ ነህ መሪያችን ብዬ፣ ግን ባዮሎጂ አለ ወይ እገፋዋል። ትንሽ ገደል ዳር ያለ ሰው ነው፣ እገፋዋለሁ። ስለዚህ በዚህ ውጊያ እርግጠኛ የነበረው ምንድነው? የትግራይ ጦር ቢያንስ ኢሳያስንና የሻዕቢያን ሰራዊት ያዳክማል ብሎ እርግጠኛ ነበር። አማራም ይዳከምለታል። አንደኛ አማራ ልዩ ኃይል የሚባለው እዚህ ግባ የሚባልም እንትን የለውም። ያው የሚዘርፉ ፋኖዎች የሚባሉ አሉ። Ragtag ነው፣ ዝም ብሎ ዘረፋ፣ ትምህርት ቤት ለማፍረስ። በነገራችን ላይ የኛ የሚሉት አሁን የትግራይ ክልል አካባቢ እንኳ የነሱ እንዳልሆነ እንደሚያምኑ የምታየው ነቅለው ነው የሚወስዱት እዛ አካባቢ ያለውን እንትን እንጂ ይሄ የኛ ነውና ባለቤትነት ደብተር ይሰጠን አይሉ። ሰው ሁለቱ ይዳከማሉ። ሶስቱ በአዲስ ጉልበት ሙሉ ኢትዮጵያን እየገፈፈ በአዲስ መደመር የቀረ ይመስለኛል። የሆነ አዲስ ደግሞ የሰው ጆሮ ያዝ የሚያደርግ አንድ መፈክር ይዞ እንደገና ጠንካራ ሆኖ የተዳከመ ኢሳያስ የተዳከመ አለ እንደፈለኩ እገዛለሁ ነው። አሁን ይሄ ነገር ቅድም እንዳልኩ ወጣት ነው፣ በእድሜ የገፋች ሴት ግን ቀብቶ ቀባብቶ በደንብ እሷ አበባ ስትመስል እሱ በቅናት እያረረ የሞተበት ሁኔታ ነው አሁን እየተፈጠረ ያለው። አብይ አሁንም ቢሆን የትግራይ ህዝብ እንደሚለው ህወሓት በቃ የጋራ የባሰው ጠላት ኢሳያስ ነውና እንግዲያውስ ና እንግጠም ቢለው ደስታውን አይችለውም። ኢሳያስን ከጣለ የምስራቅ አፍሪካ ዋና ንጉስ እሱ ነው የሚሆነው። ሲያምርህ ይቅር እንደዛ የሚባል ነገር የለም። ምክንያቱም የትግራይ ህዝብ፣ የትግራይ ወጣት፣ የትግራይ ሴት፣ የትግራይ ወታደር ሁሉንም ጠላቶቹን ማንበርከክ አለበት ነፃነቱን ለማረጋገጥ። ያን ከማድረግ ወደ ኋላ አይመለስም። አሁን ተመልሰህ የጠላትህን ያስገደልህን ህፃናት ያስደፈረን ሰውዬ አምነህ ሌላ ጠላት ጋር የምትገጥምበት ተመሳሳይ ናቸው። ለኛ እንደ እንትን ነው፣ ልክ Animal Farm ላይ እንዳለው መጨረሻ ላይ ተመሳስለዋል። አሁን መልካቸውም ቁመታቸውም ተመሳስለዋል እና ኢሳያስ ፋፍተዋል። ጭራሽ ረዥም ዕድሜ የሚኖር ነው ይመስለኝ። ያው አብይ በዚህ መልኩ የሚሳካለት አይመስለኝም።
ወደ ኤርትራ ጉዳይ መነካከታችን አልቀረ፣ የኤርትራ መንግስት 5 ወር ሙሉ ከዓለም ማህበረሰብ የሚቀርብበት ክስ ትግራይ ላይ በሚፈጽመው ወረራና ኢሰብአዊ ሰብአዊ ጥሰት 5 ወራት ምንም አይነት ምላሽ ሳይሰጥ ቆይቶ ድንገት ሰሞኑ ለጸጥታው ምክር ቤት እንደሚወጣ፣ ሰራዊቱ እንደሚያስወጣ በደብዳቤ አሳውቋል። ይህ ድንገት እንደዚህ አይነት ደብዳቤ ለመጻፍ የተገደደበት ምክንያት ምን ይላሉ? የምርስ ሰራዊት፣ የኤርትራ ሰራዊት በራሱ ፍቃድ ትግራይ ለቆ ሊወጣ ይችላል?
አይፈልግም። ለቆ መውጣት አይፈልግም። በራሱ ፈቃድ በፍጹም ፈልጎ አይወጣም የኤርትራ ሰራዊት። የኤርትራ ሰራዊት በኃይልና በኃይል ብቻ ነው የሚወጣው። ዓለም አቀፍ ማህበረሰብ ተጽዕኖ ኢሳያስ አሳምሮ ያውቃል። የዓለም አቀፍ ማህበረሰብ ተጽዕኖ የማነ ገብረአብ ኒውዮርክ አይከለከልም፣ ዲሲ እንዳትመጣ ሊባል ካልሆነ በስተቀር ብዙ ለውጥ አያመጣም ብሎ ነው የሚያስበው። ከአሁን በፊት እኮ በሶማሊያ ጉዳይ ላይ ማዕቀብ አድርገናል። አሁን ይሄ ጦር የሚመራው ኢዮብ ፍስሐዬ ማዕቀብ ከተደረገባቸው ጀነራሎች ውስጥ ነበረ። አሁን አዲስ አበባ ማዕቀቡን ያስጣለችው አዲስ አበባ ሆነ ምንም በ at least technically የስርዓት ለውጥ ሳይደረግ ይሁን መመላለስ ይችላል። አሁን የኤርትራ ሰራዊት በጉልበት ብቻ እንደሚያምን ማየት ከፈለግ international ተጽዕኖ አይሰማውም አይደለም። ሙሉ በሙሉም ባይሆን በተወሰነ ደረጃ የ international ተጽዕኖ እንትን ይላል፣ ያስደነግጠዋል። አብይ በተለይ፣ ምክንያቱም አብይ እንትን ይወዳል። ይህም መታየት ፕሪማዶና ነገር ነው። በቃ ሄዶ የሆነ መድረክ ላይ ወጣቱ መሪ የሚባል ቀርቷል። አሁን ልክ ኢሳያስ ነው የሚመስላቸው ብዙዎቹ ሲያዩት፣ አሁን በቁመትም ምንም የሚመሳሰል ነው የሆነው። አሁን አብይ ጭንቀት አለ። አብይ እኮ እየሄደ ይለምነዋል፣ እባክህን ውጣ እያለ፣ ውጣ ሳይሆን እባክህን ቶሎ ጨርሰን እንውጣ ነው። ከቻለ ጨርሶ እንዲወጣ ነው የሚፈልገው። አይወጣም፣ ሰውየው አይፈልግም። እስካሁን እኮ አብይ ያምናል፣ ተነጋግሬ ሊወጣ ተስማምቷል ይላል። ከወር በላይ ሆነው። ኢሳያስ ለመጀመሪያ ጊዜ ሶፊያ ተስፋ ማርያም ለ UN በጻፈችው እዛም ላይ ቅጣም ባሮ የጠፋ ደብዳቤ ነው የጻፈችው። ያው ለነገሩ እሷ ምን ይፈረድባታል? አክቲቪስት ነች። የኢሳያስ ዋና ደጋፊ አክቲቪስት ነበረች። አሁን ያው በስተርጅና ሹመት ሰጥተዋታል ማለት ነው። Okay፣ እሱ የሞተን መሪ ለማገልገል ከሞከርክ ሁልጊዜ የሞተ argument ነው ይዘህ የምትመጣው። በዛ ምክንያት እሷ አይደለም sharp ልጅ ነች፣ ማስታውሳት ማለት ስትጽፍ ማቀው ማለት ቢያንስ ዋና ኢሳያስ ጭፍን ደጋፊ ነች። አሁን ጭፍን የሆነ argument አቅርባ ነው እንትን እያለች ያለችው። በቃ በድርቅ ጊዜ ህወሓት ይሄን ብሎ ጀመረ፣ እኛ እንትን አላደርግም፣ ባህላችን አይፈቅድም። እንደዚህ አይነት ተረት ነው። ፍላጎት የላቸውም። ፍላጎት የላቸውም። የመውጣት ፍላጎት ግን በአንድ ምክንያት ይመጣል። ኢሳያስ ያለ ሰራዊቱ ይበርደዋል። ሰራዊቱ እንደሌለ ካወቀ ጭንቀት ውስጥ ነው የሚገባው። ምክንያቱም በኤርትራ ህዝብ ዘንድ እዚህ ግባ የሚባል ድጋፍ የለውም። ስለዚህ ሰራዊቱ ብቻ ነው እሱን ሊጠብቅ የሚችለው። ሰራዊቱ የሚዳከምበት ሁኔታ ከተፈጠረ ግን ይፈራል። ወርቀ ዲኖ ከዛ በኋላ ዛና አካባቢ፣ ማዕከላዊ ግንባር አድዋ አካባቢ የደረሱበት ምቶች የሚያሳዩት፣ ሀውዜን የደረሱበት ምቶች የሚያሳዩት ይሄንን በአብዛኛው በአረጋውያን የተሞላ፣ ወጣት ደግሞ ተገዶ የሚገባበት፣ ወጣቱ ግን መዋጋት የማይፈልግበት። እዚህ አስተላላፊዎች አሉ። መቀሌ ውስጥ ኃይለኛ አስተላላፊዎች አሉ። ከኤርትራ የመጡ ወታደር ሆኖ ያስኮበልሉና የውሸት መታወቂያ እየተሰራ ወደ ይህን ከምርኮኞች እንሰማለን። እዚህ ማንም መዋጋት የሚፈልግ የለም። እየሞተ እያለቁ ያውቁታል። ምንም መሞት አይፈልጉም። እንዲሞቱላቸው የሚፈልጉት የኢትዮጵያ ወታደሮች ነው። የኢትዮጵያ ወታደሮች የሚሞቱ ወታደሮች ቁጥር ደግሞ እየጨመረ ግን ደግሞ ፍላጎቱ እየቀነሰ ሁሉም እየኮበለለ አሁን ባለበት ሁኔታ ተገዶ የሚገባ አለ፣ ተገዶ እየተገፋ የሚዋጋ አለ። ነገሮች እየተቀየሩ ነው። So ኢሳያስ የመውጣት አዝማሚያ የለውም አልልህም። የመውጣት አዝማሚያው ግን calculate በማድረግ ላይ የተመሰረተ ነው። አጥፍቻቸው ልውጣ ከቻልኩ፣ ለማጥፋት በማደርገው እንቅስቃሴ ግን ክፍለ ጦሮቼ essentially የሚዳከሙ ከሆነ ግን አይሞክረውም። ከነሙሉ ጉልበቱ ወደዛኛው ሰፈር መመለስ ይፈልጋል። So አሁን ምንድነው የሰጠው መግለጫ ብለህ ስትል በከፍተኛ ደረጃ ተስማምተናል ለመውጣት ነው። So በተቻለ መጠን እህሉን ጨርሰውታል። የዚህን ህዝብ ሰፌድ ጨርሰዋል። ስኒ ሁሉም ጨርሰዋል። የሚበላ አሁን እንዳያርስ፣ ምክንያቱም በረሃብ ለመጨረስ ነው። እንዳያርስ የእርሻ መሳሪያዎችን መስበር ጀምረዋል፣ ማቃጠል ጀምረዋል። በሬዎች ማረድ፣ ይሄ ቋሚ ነው። የሚበሉት በቃ ያዩትን ፍየል ማረድ ነው። እነዚህ ሰዎች አንደኛ ኤርትራ የምትባል ሀገር ምን አይነት ሀገር እንደፈጠረ የምታውቀው ባለፈው ውጊያ ውስጥ አህዮች መጥተው የተማረኩ አህዮች አንድ ጥይት የጫኑ ነው የሚመስልህ። እዛ ውስጥ ስኒ፣ ያረጀ ረኮቦት ምናምን ጭነው አንደኛ ለቅመው የሚሄዱ ነው የሚመስላቸው መሰለኝ፣ እንደሚሉት ሰው አንስተው አስረው ምናምን የሚሄዱ ነው የሚመስላቸው። እኔ ያረጀ መሀረብ፣ የነተበ መሀረብ ሰርቆ መሄድ ሰራዊት ካለህ የፈጠርከው ሀገር ምንም እንደሚመስል በደንብ ይነግርሃል። መሀረብ ለመስረቅ የሚገደድ ዩኒፎርም ያደረገ ሰው ካለ የቆሸሸ መሀረብ የለውም ማለት ነው። በዛ ደረጃ ነው ኢሳያስ ያን ሀገር ያጠፋው። So ጠብ ካላቸው ከራሳቸው ሰው ጋር ነው መጣላት ያለባቸው እነዛ ወታደሮች። የሚያሳዝነው የሚጣሉት ከኛ ጋር ነው። መለስ ወደ ኋላ መለሰን ይላል። በየ blackboard ኡ ይጽፉታል። መለስ ወደ ኋላ እንደመለሰን አዳሜ ወደ ኋላ ትመለሻለሽ። ይህ አይነት የምቀኝነት ነገር ነው ያለው። So እነዚህ ሰዎች በጉልበት ብቻ ነው የሚወጡት። አብይም በጉልበት ነው የሚወጣው። አሁን ባጫ አጠናቅቄያለሁ ሲልህ ለመውጣት እየተዘጋጁ ሊሆን ይችላል። በነገራችን ላይ ምልክቶችም እያየን ነው። በቂ ተመተዋል። የኢትዮጵያ ሱዳን መሬቱን መለሰ። የአማራ elite የራሱ ያልሆነን መሬት ሁመራ ገብቼ ትግርኛ ተናጋሪ አፈናቅዬ ወስዳለሁ ብሎ የሚያቅራራ የጎንደር ኮሚቴ ምናምን ያለው ብዙ የሚሸልል የሚፎክር ሱዳን መሬቱን ወስዶበት አሁንም ከቀረርቶ ውጪ ምንም ነገር የለውም። ለምን አብይ ይህንን መሬት ለማስመለስ አይንቀሳቀስም? ጤነኞች ቢሆኑ ትግራይ ውስጥ ያለ ኢትዮጵያ ፌዴሬሽን ውስጥ ያለ የአማራ የሚሆን ከሆነ አይደለም የአማራ መሬት የት ይሄድባቸዋል? ሌላ ሀገር የሄደ መሬት አምላክን ከሚለማመኑ የራስህ ወንድም ህዝብ እጅ አለ ቢቆይ ነው ኋላ ተከራክረው በሙግትም ሊያስመልሱት ይችሉ አልነበረም ወይ? እሱ አይደለም። አብይ ለምንድን ነው ሱዳንን መግጠም የማይፈልገው? በወንድማማችነት ስለሚያምን። ብርሃኑ ጁላም ይሄን ይልሃል፣ ባጫም ወንድሞቻችን ይልሃል። ትግራይ ጠላቶቻቸው ናቸው። ትክክል ነው። ትግራይን እንደ ጠላት የመቁጠር አባዜ እንዳለ አውቃለሁ። ምንም ጥያቄ የለውም። በተግባር ማሳይተውናል። ከዋናው ጠላት ጋር ሆነው ትግራይን የማጥፋት ስራ ሰርተዋል። ፈልገው አይወጡም። እነግርሃለሁ። በኃይል ነው የሚወጡት። በኃይል ይወጣሉ።
ያው እነዚህ ሁለት መሪዎች በትግራይ ህዝብ ላይ በፈጸሙት ግፍና ዘረፋ ለፍትህ አደባባይ ምን ያህል ነው?
መቅረብ አለባቸው ብቻ ነው ማለት የምችለው። ዓለም አቀፉ ማህበረሰብ serious ጥያቄዎች መጠየቅ ጀምሯል። አሁን አብይ ላይ serious ጥያቄ ጠይቋል ብዬ አላምንም። መጠየቅ መቻል አለበት። አብይ እሱ እኮ reformer ነበረ እንደው የማይሆን ሰው ጋር ተሻርኮ። ምክንያቱም መጽሐፍ ቅዱስም ይላል መጥፎ ባልንጀርነት ያጠፋል ይላል፣ bad association ይላል። አይ መጥፎ ባልንጀርነት ያጠፋል አውቃለሁ። ባልንጀርነቱን የመረጠው ራሱ ነው። ምክንያቱም እሱ የፈለገው ኢሳያስን አጋግሎ አጋግሎ የሆነ ጠላቱን ያንበረክካል። ዋና እንቅፋት የሚለውን ለሱ hegemony ለሱ አምባገነንነት እንቅፋት የሚባለው የትግራይ ህዝብ ነው። በነገራችን የትግራይን የማስተዳደር ፍላጎት የላቸውም። ጠፍቶ ነው ማየት የሚፈልጉት። ትግራይ ተዳክሞ emasculated ሆኖ ተሰልቦ ማየት ነው የሚፈልጉት። ሁለቱም ተመሳሳይ ነው ፍላጎታቸው። So ይሄንን ትግራይን አዳክማል፣ ከነሱ ጋር ሆኖ አማራ ይዳከማል፣ ኤርትራ ይዳከማል። ከዛ በአዲስ ጉልበት እነ ሽመልስ ልዩ ኃይል ብሎ የሰበሰቡት አለ። እሱን ደግሞ ይዞ ታንክ እያንጋጋ አስመራ ይገባል። ቀይ ባህር ድንበራቸው ነው ይላል። ከዛ የኢትዮጵያን ታላቅነት የመለሰ ተብሎ በአማርኛ ይዘፈንለታል። በርካታ እንደዚህ አይነት ሰው ገለህ መጨረሻ ይዘፈንልሃል። ግን ደግሞ ዘፈን አለ፣ የማን ቤት ጠፍቶ የማን ሊበጅ የሚል ዘፈን አለ፣ የአማርኛ ዘፈን። እሱን ነው እየፈጠሩ ያሉት። የማን ቤት ጠፍቶ የማን ሊበጅ ነው እያለ ያለው ኢሳያስ። የአውሬ መራቢያ አደርገዋለሁ ዘፈንህን ነው እየደገመ ያለው ኢሳያስ። ለማንኛውም እነዚህ ሰዎች ለፍርድ መቅረብ አለባቸው፣ መቅረብ አለባቸው። ፌዝ ነው የሚሆነው ለፍትህ concept ራሱ ለጽንሰ ሀሳቡ ፌዝ ነው የሚሆነው። እነዚህ ሰዎች ለፍርድ ሸንጎ ያልቀረቡበት ቀን በራሱ በጽንሰ ሀሳቡ በፍትህ ላይ እንደተቀለደ ነው መቆጠር ያለበት። በእኛ በኩላችን በምናደርገው ትግል ኃይላቸው ይዳከማል። ይህን እናረጋግጥልሃለሁ። አብይን 4 ኪሎ ገብቼ የማስወጣት ፍላጎት የለኝም። እዚህ ላይ ምንም ብዥታ ሊኖር አይገባም። ከ4 ኪሎ ሆኖ ትግራይን እንደማያንበረክክ ግን እርግጠኛ መሆን እንፈልጋለን፣ እናደርገዋለን። ደንደን ነው ዓዲ ሃሎ ሄጄ ኢሳያስ ጋር የምሯሯጥበት ምክንያት የለም። እዛ ሆኖ ትግራይን ህፃን መድፈር የሚቀጥልበት ሁኔታ ግን እንዳይኖር ከትግራይ ወጣት ከትግራይ ህዝብ ጋር ሆኜ እሰራለሁ፣ እናደርገዋለን። So ይሄ የምንሰራው ስራ እዛው ሳለ እነዚህ ሰዎች ለፍርድ የሚቀርቡበት ሂደትም ማምጣት መቻል አለበት። እስከ መቼ ነው እየተቀለደበት የሚኖረው? አማራ ፈቅዶ ይቀለድበት፣ ይቀለድብኝ ካለ ይቀጥል። እስከ መቼ ነው እየተቀለደበት የሚኖረው ኦሮሞ? ይሄ ጥያቄ መጠየቅ መቻል አለባቸው። አይ ነው ጥያቄዎች የተነሱ ነው። ግን አሁንም ቀጥፎ አምታቶ ምርጫ አካሂዳለሁ እኮ እያለ ነው። እንደዚህ አይነት ቀላጅ በታሪክ እኔ በእኔ እድሜ አያለሁ ብዬ አስቤ አላውቅም። እንደዚህ አይነት በጣም ugly ቀላጅ ምርጫ ሊያደርግ የተመዘገበው ሰው ቁጥር አፋር እና ሶማሌ እሱ በፈጠራቸው ጋሻ ጃግሬዎች ቦታ ለይቶ እየተቀጣቀጠ ነው፣ እየተባላ ነው።
ደንታው አይደለም ስለ ሲቪሊያን መሞት፣ ስለ አፋር መሞት፣ ስለ ሶማሌ መሞት ደንታው አይደለም። በዚህ ግርግር ስልጣኑ ምን እንደሆነች፣ ያች ስልጣን ጥቅሟ ምን እንደሆነች እግዚአብሔር ብቻ ነው የሚያውቀው። እኔም መረዳት ነው የሚያውቀው። ለፍትህ መቅረብ መቻል አለባቸው። እዛ ላይ ይዛል። ለፍትህ መቅረብ አለባቸው ብዬ ካልኩ ትናንትና አማራ ክልል እንትን መፈክሮች ብለው በራዲዮ ሰማኋቸው። አሁን ሰሞኑን ራዲዮ መስማት ጀምሬያለሁ። ራዲዮ ስላገኘው ማለት ነው። ቴሌቪዥንም ማየት ጀምሬያለሁ። ያሳዘነኝ አብይ የጋዳፊ ዕጣ ይገጥመዋል ብለው የሚፎክሩ የአማራ ደጋፊዎቹ ከዓመት በፊት ቅዱስ አብይ ምናምን ሲሉት የነበረ ሰው ነው። እኔ ቢያንስ ከአንድ ዓመት በፊት አብይ የጋዳፊ ዕጣ እንዲገጥመው አልፈልግም ብዬ ነበረ በግሌ። ስለዚህ የሚቀርለት አይመስለኝም የጋዳፊ እጣ ማለት ነው። ስለዚህ ዝም ፍርድ ቤት ነው የሚቀርበው ወይስ እንደ ጋዳፊ ነው የሚወጣው የሚለው እኔ የሚወስነው አይደለም። ቢያንስ የጋዳፊ እጣ ሲገጥመው 4 ኪሎ አካባቢ መሆን አልፈልግም፣ ፍላጎት ስለሌለን እንደ እንትን። ለማንኛውም ፍትህ ነው የሚገባቸው። ፍትህ ይገባቸዋል ማለት እንደ ጋዳፊ ነው መጨረሻቸው የሚሆነው የሚለው የሚወስነው የራሳቸው የዛው አካባቢ ሰው ነው። ኢሳያስም የሚቀርለት አይመስለኝም። ያው በዚህ ከቀጠለ ያው ኢሳያስ ትልቁ ሀብት የኤርትራን ሕዝብ emasculate አድርጌዋለሁ፣ አዳክሜዋለሁ የሚለው ስሜቱ ነው። ደንታው አይደለም ስለ ኤርትራ ሕዝብ። So ለፍትህ ግን መቅረብ አለባቸው በሚለው የምንስማማ ይመስለኛል።
ያው እነዚህ ሁለት መሪዎች በትግራይ ሕዝብ ላይ በፈጸሙት ግፍና ዘረፋ ለፍትህ አደባባይ ምን ያህል ነው?
መቅረብ አለባቸው ብቻ ነው ማለት የምችለው። ዓለም አቀፉ ማህበረሰብ serious ጥያቄዎች መጠየቅ ጀምሯል። አሁን አብይ ላይ serious ጥያቄ ጠይቋል ብዬ አላምንም። መጠየቅ መቻል አለበት። አብይ እሱ እኮ reformer ነበረ እንደው የማይሆን ሰው ጋር ተሻርኮ። ምክንያቱም መጽሐፍ ቅዱስም ይላል መጥፎ ባልንጀርነት ያጠፋል ይላል፣ bad association ይላል። አይ መጥፎ ባልንጀርነት ያጠፋል አውቃለሁ። ባልንጀርነቱን የመረጠው ራሱ ነው። ምክንያቱም እሱ የፈለገው ኢሳያስን አጋግሎ አጋግሎ የሆነ ጠላቱን ያንበረክካል። ዋና እንቅፋት የሚለውን ለሱ hegemony፣ ለሱ አምባገነንነት እንቅፋት የሚባለው የትግራይ ህዝብ ነው። በነገራችን የትግራይን የማስተዳደር ፍላጎት የላቸውም። ጠፍቶ ነው ማየት የሚፈልጉት። ትግራይ ተዳክሞ emasculated ሆኖ ተሰልቦ ማየት ነው የሚፈልጉት። ሁለቱም ተመሳሳይ ነው ፍላጎታቸው። So ይሄንን ትግራይን አዳክማል፣ ከነሱ ጋር ሆኖ አማራ ይዳከማል፣ ኤርትራ ይዳከማል። ከዛ በአዲስ ጉልበት እንደ ሽመልስ ልዩ ኃይል ብሎ የሰበሰቡት አለ። እሱን ደግሞ ይዞ ታንክ እያንጋጋ አስመራ ይገባል። ቀይ ባህር ድንበራቸው ነው ይላል። ከዛ የኢትዮጵያን ታላቅነት የመለሰ ተብሎ በአማርኛ ይዘፈንለታል። በርካታ እንደዚህ አይነት ሰው ገለህ መጨረሻ ይዘፈንልሃል። ግን ደግሞ ዘፈን አለ፣ የማን ቤት ጠፍቶ የማን ሊበጅ የሚል ዘፈን አለ፣ የአማርኛ ዘፈን። እሱን ነው እየፈጠሩ ያሉት። የማን ቤት ጠፍቶ የማን ሊበጅ ነው እያለ ያለው ኢሳያስ። የአውሬ መራቢያ አደርገዋለሁ ዘፈንህን ነው እየደገመ ያለው ኢሳያስ። ለማንኛውም እነዚህ ሰዎች ለፍርድ መቅረብ አለባቸው፣ መቅረብ አለባቸው። ፌዝ ነው የሚሆነው ለፍትህ concept ራሱ፣ ለጽንሰ ሀሳቡ ፌዝ ነው የሚሆነው። እነዚህ ሰዎች ለፍርድ ሸንጎ ያልቀረቡበት ቀን በራሱ በጽንሰ ሀሳቡ በፍትህ ላይ እንደተቀለደ ነው መቆጠር ያለበት። በእኛ በበኩላችን በምናደርገው ትግል ኃይላቸው ይዳከማል። ይህን እናረጋግጥልሃለሁ። አብይን 4 ኪሎ ገብቼ የማስወጣት ፍላጎት የለኝም። እዚህ ላይ ምንም ብዥታ ሊኖር አይገባም። ከ4 ኪሎ ሆኖ ትግራይን እንደማያንበረክክ ግን እርግጠኛ መሆን እንፈልጋለን፣ እናደርገዋለን። ደንደን ነው ዓዲ ሃሎ ሄጄ ኢሳያስ ጋር የምሯሯጥበት ምክንያት የለም። እዛ ሆኖ ትግራይን ህፃን መድፈር የሚቀጥልበት ሁኔታ ግን እንዳይኖር ከትግራይ ወጣት ከትግራይ ህዝብ ጋር ሆኜ እሰራለሁ፣ እናደርገዋለን። So ይሄ የምንሰራው ስራ እዛው ሳለ እነዚህ ሰዎች ለፍርድ የሚቀርቡበት ሂደትም ማምጣት መቻል አለበት። እስከ መቼ ነው እየተቀለደበት የሚኖረው? አማራ ፈቅዶ ይቀለድበት፣ ይቀለድብኝ ካለ ይቀጥል። እስከ መቼ ነው እየተቀለደበት የሚኖረው ኦሮሞ? ይሄ ጥያቄ መጠየቅ መቻል አለባቸው። አይ ነው ጥያቄዎች የተነሱ ነው። ግን አሁንም ቀጥፎ አምታቶ ምርጫ አካሂዳለሁ እኮ እያለ ነው። እንደዚህ አይነት ቀላጅ በታሪክ እኔ በእኔ እድሜ አያለሁ ብዬ አስቤ አላውቅም። እንደዚህ አይነት በጣም ugly ቀላጅ ምርጫ ሊያደርግ የተመዘገበው ሰው ቁጥር አፋር እና ሶማሌ እሱ በፈጠራቸው ጋሻ ጃግሬዎች ቦታ ለይቶ እየተቀጣቀጠ ነው፣ እየተባላ ነው።
ደንታው አይደለም ስለ ሲቪሊያን መሞት፣ ስለ አፋር መሞት፣ ስለ ሶማሌ መሞት ደንታው አይደለም። በዚህ ግርግር ስልጣኑ ምን እንደሆነች፣ ያች ስልጣን ጥቅሟ ምን እንደሆነች እግዚአብሔር ብቻ ነው የሚያውቀው። እኔም መረዳት ነው የሚያውቀው። ለፍትህ መቅረብ መቻል አለባቸው። እዛ ላይ ይዛል። ለፍትህ መቅረብ አለባቸው ብዬ ካልኩ ትናንትና አማራ ክልል እንትን መፈክሮች ብለው በራዲዮ ሰማኋቸው። አሁን ሰሞኑን ራዲዮ መስማት ጀምሬያለሁ። ራዲዮ ስላገኘው ማለት ነው። ቴሌቪዥንም ማየት ጀምሬያለሁ። ያሳዘነኝ አብይ የጋዳፊ ዕጣ ይገጥመዋል ብለው የሚፎክሩ የአማራ ደጋፊዎቹ ከዓመት በፊት ቅዱስ አብይ ምናምን ሲሉት የነበረ ሰው ነው። እኔ ቢያንስ ከአንድ ዓመት በፊት አብይ የጋዳፊ ዕጣ እንዲገጥመው አልፈልግም ብዬ ነበረ በግሌ። ስለዚህ የሚቀርለት አይመስለኝም የጋዳፊ እጣ ማለት ነው። ስለዚህ ዝም ፍርድ ቤት ነው የሚቀርበው ወይስ እንደ ጋዳፊ ነው የሚወጣው የሚለው እኔ የሚወስነው አይደለም። ቢያንስ የጋዳፊ እጣ ሲገጥመው 4 ኪሎ አካባቢ መሆን አልፈልግም፣ ፍላጎት ስለሌለን እንደ እንትን። ለማንኛውም ፍትህ ነው የሚገባቸው። ፍትህ ይገባቸዋል ማለት እንደ ጋዳፊ ነው መጨረሻቸው የሚሆነው የሚለው የሚወስነው የራሳቸው የዛው አካባቢ ሰው ነው። ኢሳያስም የሚቀርለት አይመስለኝም። ያው በዚህ ከቀጠለ ያው ኢሳያስ ትልቁ ሀብት የኤርትራን ሕዝብ emasculate አድርጌዋለሁ፣ አዳክሜዋለሁ የሚለው ስሜቱ ነው። ደንታው አይደለም ስለ ኤርትራ ሕዝብ። So ለፍትህ ግን መቅረብ አለባቸው በሚለው የምንስማማ ይመስለኛል።
የመጨረሻ ጥያቄ ነው። አሁን ጦርነቱ በምን መልክ ነው የሚቀጥለው? ምን ያህል ጊዜስ ሊወስድ ይችላል ካሁን በኋላ? በተለይም የትግራይን ሉዓላዊ ግዛት የማስመለስ እና ሌሎች ተጓዳኝ ስራዎች ለማጠናቀቅ እንዴት ነው?
እኔ ትግራይን ሙሉ በሙሉ ነፃ ለማውጣት የሚወስድብን ጊዜ መገመት ላይ ብዙ እንትን ማለት አልፈልግም። በእኛ እምነት ዝግጅቶቻችንን እያጠናቀቅን ነው። ረዥም በማይባል ጊዜ ውስጥ እሱን እናደርጋለን። እኔ የሚያሳስበኝ የትግራይን ሉዓላዊ ግዛት በቅርብ ጊዜ እናስከብራለን አናስከብርም የሚለው ጥያቄ አይደለም። ስለምናስከብር ምንም እዛ ላይ ምንም ብዥታ የለም። እኔ የሚያሳስበኝ ትግራይን መልሶ መገንባት ብቻ አይደለም፣ ሙሉ የህዝቧን aspiration ያሟላች፣ ወንጀለኞችን በሚገባ የቀጣች፣ ልማቷን ማረጋገጥ የቻለች፣ በትምህርት፣ በሳይንስ፣ በቴክኖሎጂ የበለጸገች ትግራይ የመፍጠር ስራችን in earnest በአስቸኳይ መጀመር አለብን የሚለው ጉዳይ ነው የሚያሳስበኝ። እንዳልኩ ቀነ ቀጠሮ መያዝ ለእኔም ይጠቅማል። ወታደሮቻችን፣ መሪዎቻችን፣ ወታደራዊ መሪዎቹ፣ እኛ እንደ ፖለቲካ መሪዎች መደረግ ያለበትን ዝግጅት እየገመገምን እናያለን። ወታደራዊ መሪዎች ስልጠናቸውን፣ ሰራዊቱን በሁሉም መልኩ የማዘጋጀት ስራ በጣም እያፋጠኑት ነው። ህዝባችንም በይፋ ያስቀመጠው ነገር አለ። በዚህ ጉዳይ ላይ ረጅም ጊዜ መቆየት አይፈልግም። ህዝባችንን ነው የምናዳምጠው። በዚህ ጉዳይ ላይ ረጅም ጊዜ እንቆያለን የሚል እምነትም የለኝም። ቀነ ቀጠሮ ማስቀመጥ ግን ተገቢ ነው ብዬ አላምንም። በእኔ እምነት ረጅም በማይባል ጊዜ ውስጥ የትግራይን ሙሉ የተሟላ ነጻነት እናረጋግጣለን። የተሟላ አርነት እናረጋግጣለን። ያው ነጻነት የሚለው የሪፈረንደም ጉዳይ ነው፣ የህዝብ ውሳኔ ጉዳይ ነው። በህዝብ ውሳኔ ውስጥ ገብቼ ትግራይ ነጻ ሀገር ትሆናለች አትሆንም ወደሚል ነገር መግባት አልፈልግም። ቢያንስ ቢያንስ ግን ማንም ቀላማጅ በፈለገ ሰዓት የሚደፍራት፣ ትምህርት ቤቶቿን የሚያፈራርስባት ትግራይ አይደለም የምትሆነው። ሙሉ ጊዜዋን ወደ ልማት ያዞረች ግን ደግሞ ልማት ማከናወን የሚያስችል ጠንካራ አቅም ያላት ትግራይ መፍጠር ላይ ግን ሁሉም ወጣት መረባረብ መቻል አለበት። አሁን የጀመርነው አጠቃላይ የትግራይን አርነት የማረጋገጥ እንቅስቃሴ ወጣቱ እንደጀመረው በደንብ መሳተፍ መቀጠል መቻል አለበት። ህዝቡ በሁሉም መስክ በስንቅ በማቅረብ፣ የጠላትን እንቅስቃሴ በመገደብ፣ የትግራይ እያንዳንዷ መንደር ጠላትን የምታስበረግግ ማድረግ ስራ፣ እነዚህ ሁሉ በደንብ በተጠናከረ መልኩ መሰራት መቻል አለበት። በነገራችን ላይ የምናደርገው ውጊያ ህዝባዊ ጦርነት ነው የሚሆነው። ህዝባዊ ጦርነት ነው የሚሆነው ስንል አሁንም እየተደረገ ያለው እሱ ነው። በተኳሾች columns በሚተኩሱት ተኩስ ብቻ ሳይሆን እያንዳንዱ የትግራይ ተወላጅ በሁሉም መስክ ዲያስፖራ ላይ እንደምታየው በሚያደርጉት እንቅስቃሴ፣ ሌሎች አካባቢዎች የሚኖር የትግራይ ተወላጅ በሚያደርጉት እንቅስቃሴ ጭምር የሚሳካ ትግል ነው። ስኬቱ ላይ ምንም ጥርጣሬ፣ ፍጹም ጥርጣሬ የለንም። ጊዜው እንዳልኩት ህዝባችን በአጭር ጊዜ እንዲጠናቀቅ ይፈልጋል። የህዝባችን ነገር ከማዳመጥ ውጭ ሌላ አማራጭ አለን ብዬ አላምንም። ይህን ነው ማለት እንችላለን።
አቶ ጌታቸው ረዳ የህወሓት ስራ አባል በሰጡኝ ሰፋ ያለ ማብራሪያ በጣም አመሰግናለሁ።
አክባሪ ይስጥልኝ።